السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا። وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد። ይህ ቁጥር 174 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ስሁር እየተመገበ ያለ ሰው ፈጅር ቢወጣበት አፉ ውስጥ ያለውን ከዋጠ ጾሙ ይበላሻል፣ ይበላሻልም አይበላሽምም የሚል ሰምቼ ነው ቢያብራሩልኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ የጾም ሰዓትን መነሻና ማብቂያውንም ቁርአን ላይ ገልጿል። ነቢያችንም ዓለይሂ ሰላቱ ወሰላም ጾም የሚጀምርበትና የሚያበቃበትን ጊዜም በሐዲታቸው ተናግረዋል። የፈጅር አዛን የጾም ጊዜ መጀመሩን የሚያሳውቅ፣ የመግሪብ አዛን ደግሞ የጾም ጊዜ መጠናቀቁን የሚያሳውቅ ምልክት ነው። ወኩሉ ወሽረቡ ሐታ የተበየነ ለኩም አልኸይጡ አልአብየዱ ሚነል ኸይጢ አልአስወዲ ሚነል ፈጅር ሱመ አቲሙ ሲያመ ኢለል ለይል ብሏል አላህ ተባረከ ወተዓላ። ጎህ እስኪቀድ ድረስ የሌሊት ጨለማ ተወግዶ የንጋቱ ብርሃን መምጣት እስኪጀምር ድረስ ጎህ እስኪቀድ ድረስ ብሉ ጠጡ። ከዛ በኋላም እስኪመሽና ፀሐይ እስክትጠልቅ ድረስ ጾማችሁ ላይ ቀጥሉ ብሏል። ሙአዚኑ አዛን ያለው ትክክለኛ ወቅቱን ጠብቆ ልክ ጎህ እንደቀደደ ከሆነ አፍ ላይ ያለውን መትፋት እጅ ላይ ያለውን መልሶ ማስቀመጥ ግዴታ ይሆናል። ሙአዚኑ አዛን ያለው ምናልባት ለጥንቃቄ ብሎ ሰከንዶችን ደቂቃዎችን አስቀድሞ ከሆነ ይህ የሙአዚኑ ባህሪ የሚታወቅ ከሆነ እጅ ላይ ያለውን አፍ ላይ ያለውን ቢጎርሱ ችግር አይኖረውም። አንዳንድ ሐዲሶች ላይ እጃችሁ ላይ የምግብ የመጠጥ ዕቃ ያለ አዛን ብትሰሙ የያዛችሁትን ጨርሱ ተብሏል በማለት አዛን ማለቱን እየሰሙ እያወቁ ዝም ብሎ መብላት እንደሚቻል የሚናገሩ ሰዎች አሉ። ጥያቄው ላይ እንደተባለው ይበላሻልም አይበላሽምም የሚል ሰምቼ ነው የሚለውም ይሄን ነው የሚያሳየው። አዎ እንደዚህ አይነት ሐዲስ አለ። ነገር ግን የፊቅህ የሐዲስ ሊቃውንት ይህ የሚባለው አዛን የሰማህ የያዝከውን ጨርስ የሚባለው ሙአዚኑ ትንሽ ቀደም ብሎ አዛን እንደሚል ከተረጋገጠ ነው። በወቅቱ አዛን እንደሚል ከታወቀ ከተረጋገጠ ግን አላህ ቁርአን ላይ ጎህ እስኪቀድ ድረስ ብሎ ነው ያለው። አዛን ጎህ የመቅደድ ምልክት ነው፣ ወዲያው መቆም አለበት ብለው ፈስረውታልና ትክክለኛውም ይሄ ነው። አዛን ከሰሙ በወቅቱ እንደሚልም እርግጠኛ ከሆኑ እጅ ላይ አፍ ላይ ያለውን መመለስ ግዴታ ይሆናል። ሌላኛው ጥያቄ ሀይድ ረመዳን የመጀመሪያዎቹ ቀናት ላይ ለ8 ቀን ያህል ነበረ። እንዲሁም መጨረሻ ረመዳን ላይ መጥቶ የጾምኩት 18 ቀን ብቻ ነበር። የእኔ አዳ ነው። ከሸዋል 6 ቀን ለመጾም ብፈልግም መጀመሪያ ቀዷውን ማውጣት ስላለብኝ የሸዋልን 6 ቀን አጅር ማግኘት አልችልም። ምን ማድረግ አለብኝ? በሌላ በኩል እናታችን አይሻ ቀዷዋን የምታወጣው በሻዕባን ነው ተብሏል። ይህስ እንዴት ነው? የረመዳን ቀዷ እያለባት ከሸዋል 6 ቀን የምትጾመው ግልጽ አልሆነልኝም፣ ያብራሩልኝ የሚል ጥያቄ ነው። ሴት ልጅ የወር አበባ ደም የወሊድ ደም ላይ ስትሆን መጾም አትችልም። በመሰረቱ የወር አበባ ደም በወር አንድ ጊዜ ነው የሚታየው። አንዳንዴ በወር ሁለት ጊዜ ሊታይ ይችላልና ሴት ልጅ በረመዳን ወር በወሩ ሁለት ጊዜ የወር አበባ ደም ካየች የወር አበባ ደም መሆኑ በትክክል ከተረጋገጠ ጾም ማቆም ግዴታ ይሆንባታል። የሸዋልን ጾም በተመለከተ ነቢያችን ሰላቱ ወሰላም ኢማም ሙስሊም ሌሎችም በዘገቡት ትክክለኛ ሐዲስ ላይ እንደተነገረው ረመዳንን የጾመ ከዛም ከሸዋል 6 ቀን የጨመረ ያስከተለ አመቱን ሙሉ እንደጾመ ይቆጠርለታል ብለዋል። ይሄ ለሁሉም ነው፣ ለወንድም ለሴትም ነው።
ዓመት ሙሉ የመጾምን ምንዳ ለማግኘት መጀመሪያ ረመዳንን ወሩን ሙሉ መጾም ወይም የረመዳን ወር ጾምን ማጠናቀቅ፣ ከዛ በኋላ በሸዋል ወር ውስጥ የመጀመሪያ ሳምንትም ይሁን የመሃል የመጨረሻ ሳምንት አከታትሎም ይሁን እያረፉ 6 ቀን መጾም አለበት። ረመዳንን የጾመ ከዛም ከሸዋል 6 ቀን ያስከተለ ነውና የተባለው ረመዳንን በጊዜው በመጾም ምንም አይነት ምክንያት ኖሮ ሳያቋርጡ፣ አሊያ ደግሞ በጊዜው ቢያቋርጡም ሸዋል ላይ መጀመሪያ ቀዳ አውጥተው የሸዋል ወር ሳይጠናቀቅ 6 ቀን በወሩ ውስጥ 6 ቀን ከተጾመ አጅሩ ይገኛል። ይህ ካልተደረገ ሐዲሱ ላይ የተነገረው ዓመት ሙሉ የመጾም ምንዳ አይገኝም። ነገር ግን ሴቶች ሸዋል ላይ የወር አበባ ደማቸው በመምጣት ምክንያት ካፈጠሩ ሸዋል ላይ የመጀመሪያ ስራቸው መሆን ያለበት የረመዳን ወር ላይ ያፈጠሯቸው ቀናቶችን ቀዷ ማውጣት፣ ከዛ በኋላ ወደ ሸዋል 6 ቀን ጾም መሄድ ነው የሚጠበቅባቸው። በህመም በጉዞ ምክንያትም ያፈጠረ ሰው ይሄን ማድረግ ነው የሚጠበቅበት። ነገር ግን ጥያቄው ላይ እንዳለው በወር 2 ጊዜ የወር አበባ ደም አይታ የሐይድ ጊዜዋ ረዝሞ በሸዋል ወር ውስጥ ቀዳውንም ስድስቱንም ቀን መጾም ያልቻለች ሴት ፈተቁላህ መስተጣዕቱም ነው የተባለው። ኢነመል አዕማሉ ቢንያት ነው የተባለው። የቻላችሁትን ያክል አላህን ፍሩ። ኸይርን የነየተ መልካምን ነገር ለማድረግ ያሰበ የወሰነ ባያደርገውም አላህ ተባረከ ወተዓላ ሐሰና ይጽፍለታል ተብሏልና የቻሉ ሐዲሱ ላይ የተነገረውን ሁሉ ያደረጉ ሐዲሱ ላይ የተነገረውን አይነት አጅር ያገኛሉ። ሐዲሱ ላይ የተነገረውን መልካም ስራ ለመስራት ከመነየታቸው ከማቀዳቸው ጋር ያልቻሉ በንያቸው አላህ ተባረከ ወተዓላ መልካም ምንዳን ይሰጣቸዋል። ጥቂት የሚባሉ ሊቃውንት በበቂ ምክንያት ሸዋል ወር ላይ ቀዷውንም ሸዋልንም መጾም ያልቻለ ሰው ዙልቃዕዳ ላይ ከሸዋል ቀጥሎ ያለው ወር ላይ መጾም ይችላል የሚል፣ የሸዋልን 6 ቀን ከሸዋል ቀጥሎ ያለው ወር ላይም መጾም ይችላል የሚል አቋም ያላቸው አሉ። ነገር ግን ሐዲሱ ላይ በሸዋል ወር ውስጥ ከተጾመ ምንዳው እንደሚገኝ ነውና የሚያሳየው ለመጾም ከመዘጋጀት ከመወሰን ጋር ዑዝር ከሆነ እንዳይጾሙ ያደረገው በአላህ ትሩፋት የሚገኝ ምንዳ ይኖራል። እናታችን አይሻ ረዲየላሁ ዐንሃ የጾም ቀዷቸውን እስከ ሻዕባን ያቆዩ ነበር የሚለውን በተመለከተ ይሄ በትክክለኛ ሐዲስ የተነገረ ነው። ነቢን ዓለይሂ ሰላቱ ወሰላም ለመኻደም ከሳቸው ቅርብ ለመሆን በማለት የረመዳን ቀዷቸውን እስከ ዓመቱ መጨረሻ አካባቢ እስከ ሻዕባን ድረስ ያቆዩ እንደነበረ ተነግሯል። ነብዩ ሰላቱ ወሰላም ሻዕባን ወር ላይ ጾም ያበዙ እንደነበረ የተነገረው በሻዕባን ወር ሚስቶቻቸው ቀዷ ያወጡ ስለነበረ እነሱን ለማበረታታት፣ ሌላ ጊዜ ለሳቸው ሲሉ ቀዷቸውን ያዘገዩ ስለነበረ ሻዕባን ላይ ጾመው ሻዕባን ላይ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን በመጾም ባለቤቶቻቸው ነፃ ሆነው ቀዷቸውን እንዲጾሙ ነው ተብሏል። ሚስት ባሏን ለመኻደም ብላ ሱና የሆኑ ነገሮችን ብትተው በሱናው የምታገኘውን አጅር ባሏን በመኻደም ባሏን በማስደሰት ከባሏ ቅርብ በመሆን ታገኘዋለች። እናታችን አይሻም ረዲየላሁ ዐንሃ ይሄን ያደረጉት ፊቅህ የዲን ግንዛቤ ስለነበራቸው ነው። ለባል ጥሩ መሆን፣ ሁሌም ከባል ቅርብ መሆን፣ ሱና ተጨማሪ ዒባዳዎችን ከመስራት የተሻለ አጅርን ያስገኛል ብለው ስለሚያምኑ ነው እናታችን አይሻ ይሄን ያደረጉት ተብሏል። ይህ በእንዲህ እንዳለ እስከ ሻዕባን ድረስ የረመዳን ቀዷቸውን ለማውጣታቸው መሀል ላይ የሚጾሙ እንደ አረፋ እንደ አሹራ ያሉ ጾሞችን አይጾሙም ማለት አይደለም። ምክንያቱም አይሻ ረዲየላሁ ዐንሃ አመቱ ውስጥ ጾም በጣም ያበዙ እንደነበረ ተነግሯል። የረመዳን ቀዷን እስከ ሻዕባን ያዘግዩ የነበረውም ነቢዩ በህይወት እስካሉ ድረስ ብቻ ነበረ። አይሻ ረዲየላሁ ዐንሃ የረመዳን ጾም ቀዷን እስከ ሻዕባን ማዘግየታቸው ፈርዱን ጾም ቀዷ ሳያወጡ ሸዋልን መጾም እንደሚቻል የሚያሳይ ነው። ምክንያቱም አይሻ ሱና ጾም ያበዙ እንደነበረ ተነግሯል። ነብዩ ሰለላሁ ዐለይሂ ወሰለም ረመዳንን ጾሞ ከሸዋል 6 ቀን የጾመ አመት ሙሉ እንደ ጾመ ይቆጠርለታል በማለት የተነገረውን ምንዳ አይሻ አያሳልፉም። ሌላ ጊዜ የተለያዩ ሱናዎችን ይጾሙ ስለነበረ ይህንንም ጾመው ፈርዱን ቀዷ ነበረ ወደ ኋላ የሚያዘገዩት። ስለዚህ ቀዷ ያለበት ሰው የግድ ሸዋል ወር ውስጥ ቀዷውን ጨርሶ ሸዋል 6 ቀን ወደ መጾም መሄድ አለበት አይባልም። የረመዳን ቀዷ ጊዜው ሰፊ ነው። ሸዋል ደግሞ በወሩ ውስጥ ነው ስድስቱ ቀን መጾም ያለበት። የአይሻ የረመዳንን ቀዷ እስከ ሻዕባን ማዘግየታቸውም ይሄን ነው የሚያሳየው የሚል አቋም ያላቸው ሊቃውንት አሉ። ዑሙመን ይሄ የተለያዩ አስተያየቶች ኺላፍ ያለበት የፊቅህ ነጥብ ነው። በላጩ ተመራጩ ቀዷ ያለበት ሰው በሸዋል ወር ውስጥ ቀዷውን አውጥቶ በዛው በሸዋል ወር ውስጥ ስድስቱን ቀን መጾም። ይሄን ማድረግ እንዳይችል የሚያደርገው በዛ ያለ የቀዷ ቀን ያለበት ሰው በሱና ወደ አላህ ከመቃረብ ይልቅ ግዴታ የሆኑ ነገሮችን በመስራት ወደ አላህ መቃረብ ይበልጣልና ወዲያው ቀዷውን አውጥቶ ሸዋልን የሚጾምበት ጊዜ ከሌለው በተቀረው ጊዜ የቻለውን ያክል ሸዋል ሱና ጾሞ ሸዋል ካለቀ ቀሪውን መተው ከአላህ ሙሉ አጅር ምንዳ መጠበቅ ይቻላል። ሌላኛው ጥያቄ በመውለድና በማጥባት ምክንያት የሁለት ረመዳኖች ቀዷ ነበረብኝ። ነገር ግን ቀዷ ያወጣሁት ሌላ ረመዳን መጥቶ ካለፈ በኋላ ነው። ለእያንዳንዱም ቀን ከፋራ አውጥቻለሁ። ነገር ግን ከፋራው የሚታሰበው ግልጽ አልሆነልኝም። ሌላ ረመዳን መጥቶ በማለፉ የከፋራው መጠን ይጨምራል ወይስ በዚያው ሂሳብ ነው የሚታሰበው? ያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። በበቂ ዑዝር ምክንያት ረመዳን ወር ላይ ያልጾመ ሰው ዑዝሩ እንደተቀረፈ መጾም እንደቻለ ወዲያው ቀዷ ማውጣት ይጠበቅበታል። ምንም እንኳ ቀጣዩ ረመዳን እስካልገባ ድረስ ተረጋግቶ በሰፊው ጊዜ ውስጥ ቀዷ ማውጣት ይቻላል ቢባልም በላጭና ተመራጩ ግን ፈጥኖ ቀዷ ማውጣት ነው። ነገ የሚመጣው የሚሆነው አይታወቅምና። በአመቱ ቀዷሙን ሳያወጣ ሌላ ረመዳን የገባበት ሰው በግዴለሽነት ከሆነ በቸልተኝነት ከሆነ ይህ የሆነው ወንጀለኛ ይሆናል። ከሱ የሚጠበቀው በጊዜው ያለውን ረመዳን ጾሞ ይህ ረመዳን ሲያልቅ ያለፈውን አመት ቀዷ ማውጣት ነው። ከዚህ በተጨማሪ ከፋራ ግዴታ ይሆናል አይሆንም በፊቅህ ሊቃውንት መካከል ኺላፍ ያለበት ጉዳይ ነው። በርካታ የፊቅህ ሊቃውንት ረመዳንን በአመቱ ውስጥ ቀዷ ሳያወጣ ቀጣይ አመት ረመዳን የገባበት ሰው ወንጀለኛ ነው፣ ከጾሙ በተጨማሪ ለእያንዳንዱ ቀን አንዳንድ ሚስኪን ማብላት አለበት ብላ። ከነዚህ ውስጥም የተወሰኑት ባዘገየው አመት ልክ ከፋራው እጥፍ መሆን አለበት። አንድ አመት ከሆነ ያዘገየው ለእያንዳንዱ ቀን አንዳንድ ምስኪን፣ ይህንኑ ጾም 2 አመት ካዘገየው ለ2 አመት ለእያንዳንዱ ቀን 2 ምስኪን፣ 3 አመትም ከዘገየ ሶስት ሶስት ምስኪን ማብላት አለበት የሚል አቋም ያላቸው አሉ። ነገር ግን ከማስረጃ አንጻር ቁርአን ላይ ሐዲስ ላይ ከተነገረው አንጻር መረዳት እንደሚቻለው ከቀዷ ውጪ ሌላ ግዴታ የሚሆን ነገር የለም። የሰዎች ገንዘብ ንብረት የተከበረ ነው። ገንዘባቸውን ንብረታቸውን አውጡ በግዴታነት ለማለት ግልጽ አስገዳጅ ማስረጃ መኖር አለበት። ቁርአንና ሐዲስ ላይ ረመዳንን በጊዜው ያልጾመ ቀዷ የዘገየበት ሰው ከጾም በተጨማሪ ያብላ የሚል መመሪያ በግልጽ አልተቀመጠም። ቁርአን ላይ ያለው ፈዒደቱም ሚን አያሚን ኡኸር፣ መንገደኛ በሽተኛ ሆኖ ረመዳንን በጊዜው መጾም ያልቻለ ሰው በሌላ ጊዜ ቆጥሮ ቀዷ ያውጣ ብቻ ነው የሚለው። ማዘግየቱ ወንጀል ነው፣ ጥፋት ነው። ያለ በቂ ምክንያት ቀጣይ ዓመት ረመዳን እስኪገባ ድረስ ማዘግየቱ ስህተት ነው፣ ወንጀል ነው። ለዚህ ተውበት ማድረግ ቀኖቹን አንድም ዓመት ሁለትም ሶስትም ዓመት ያስቆጠሩ ይሆኑ ቆጥሮ ቀዷ ማውጣት ብቻ ነው የሚጠበቀው። በግዴታነት ሳይሆን እጅግ በጣም በርካታ የፍቅህ ሊቃውንት መደረግ አለበት ስላሉ ሳይጾም ቀጣይ ዓመት የገባበት የረመዳን የቀዷ ቀን ጾሙ ብቻ አይበቃውም፣ አንዳንድ ምስኪን በቀኑ ልክ ምስኪን ማብላት ግዴታ ይሆናል የሚሉ በርካታ ሊቃውንት ስላሉ በመሰረቱ ሰደቃ ከአላህ ጋር ወደ አላህ ስለሚያቃርብ ወንጀልን ስለሚያራግፍ አቅም ያለው ሰው በበጎ ፈቃደኝነት ቢያደርገው ከጾም በተጨማሪ ቢያበላ ችግር አይኖረውም። ግዴታ ነው አብሉ ካላበላችሁ የጾም ግዴታን የቀዷ የጾም ግዴታን አልተወጣችሁም፣ ቀዷችሁ አልተሟላም ለማለት የሚያስችል ግን በቂ የቁርአን የሐዲስ የሶሐባ ንግግር ማስረጃ የለም። ሌላኛው ጥያቄ ሐይድ በመጣ በ11ኛው ቀን ተመልሶ መጣ፣ እየጾምኩ ነበረ፣ ምን ማድረግ አለብኝ? ማፍጠር ወይስ ጾሙን መቀጠል? ያብራሩልን የሚል ጥያቄ ነው።
የሚወርደው ደም ትክክለኛ የወር አበባ ደም ከሆነ ጾሙን ሶላቱን ማቆም ግዴታ ይሆናል። የሚወርደው ደም የወር አበባ ደም ካልሆነና ጊዜውም ካልሆነ የበሽታ ደም ነው ሊሆን የሚችለው። ሶላትም ይሁን ጾምን አይከለከልም። ሌላኛው ጥያቄ ልጄ የሚሰራው በአልጋ አንጣፊነት ቤርጎ ቤት ነው። እዚህ ላይ የተለያዩ ወንጀሎች ሊፈጸሙ ይችላል። ሺሻም የሚያጨሱ ሰዎች ይመጣሉ፣ አካባቢውን ያጸዳል። ይህ ስራ ለእሱ ሐራም ይሆንበታል። አላህ ተባረከ ወተዓላ በተከበረው ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላሀ ሸዲዱል ዒቃብ ብሏል። በመልካም ስራ አላህ በሚወደው ነገር ላይ ተጋገዙ፣ ተባበሩ። በወንጀልና አላህ በሚጠላው ነገር የሸሪያን ሕግ በመጣስ ሰውን በመበደል ላይ ግን አትተባበሩ፣ አትተጋገዙ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ተብሏል። አልጋ ቤት ላይ የተለያዩ ወንጀሎች የሚሰሩ ከሆነ፣ ሺሻም የሚጨስ ከሆነ እንዲህ አይነቱን ቦታ ለወንጀል ማመቻቸት፣ ማዘጋጀት፣ ይሄን ስራ አድርጎ መያዝ አይቻልምና ላለፈው ተውበት ማድረግ ለቀጣይ ስራ መቀየር ይጠበቅበታል። ሌላኛው ጥያቄ እጄ ላይ 350 ብር አለ በዱባይ፣ የሚያስፈልገኝ ነገር እንድገዛ ብዬ ነው በእጅ የያዝኩት፣ አብሬ መደመር ይጠበቅብኛል የሚል ጥያቄ። ለዘካ ከሆነ ይህ ብር አመት ሙሉ ከተቀመጠው ሌላ ከተቀመጠ ሌላ ዘካ ከወጀበበት ብር ተነስቶ ተቀንሶ ከሆነ እጅ ላይ የተቀመጠው አዎ ዘካ ይወጅብበታል። ይህ ብር አመት ካልሞላውና ከሌላ ከተቀመጠ አመት ከሞላው ብር የተወሰደ ካልሆነ ይሄም ብር ከሌላ ከዘካ ገንዘብ ጋር አብሮ ማሰብ መደመር ግዴታ አይሆን። ሌላኛው ጥያቄ ለቤት መግዣ ተብሎ የተቀመጠ ቤት ነበረ። አምና ዘካ ወጥቶለት ነበር። አሁን ቤቱን ለመግዛት መጀመሪያ ዘካው መውጣት አለበት ወይስ እንዴት ነው? የተቀመጠ ቤት ነበረ ነው ጥያቄው የሚለው። የተቀመጠ ገንዘብ ነበረ ለማለት ከሆነ ገንዘብ ባለቤት ካለው አመት ከሞላው ዘካ ማውጣት ግዴታ የሚሆንበት መጠን ከደረሰ ገንዘቡ የተቀመጠበት ምክንያትና ዓላማ ቤት ለመግዛትም ይሁን ትዳር ሊይዙበትም ይሁን ለምንም ይሁን ገንዘቡ አባት ካለው ዘካ ከወጀበበት ማውጣቱ ግዴታ። አምና ዘካ ወጥቶበታል። አሁን ቤቱን ለመግዛት መጀመሪያ ዘካ መውጣት አለበት ወይ? አዎ፣ አንዴ ከወጣበት ድጋሚ አይወጣበትም የሚባል ነገር የለም። ገንዘብ ዘካ እንዲጨርሰው ዝም ብሎ መቀመጥ የለበትም፣ ሊንቀሳቀስ ይገባዋል። ገንዘቡ መጠኑ ዘካ ማውጣት ግዴታ ከሚሆንበት መጠን እስካላነሰ ድረስ በየዓመቱ ይወጣበታል። አምና አውጥቼበታለሁ ተብሎ አይተውም። ቤት ልገዛበት፣ ትዳር ሊይዝበት ነው ያስቀመጥኩትም አይባል። ገንዘቡ የራሳችን እስከሆነ አመት እስከሞላው መጠኑ ዘካ ማውጣት ግዴታ ከሚሆንበት በታች እስካልሆነ ድረስ በየጊዜው ዘካ ማውጣት ግዴታ ነው። ሌላኛው ጥያቄ የወርቅ ዘካ የሚሰጠው ለጌጥ ተብሎ ለተገዛውም ነው የሚል ጥያቄ። ይሄ በፊቅህ ሊቃውንት መካከል ሰፊ ኺላፍ ያለበት ነጥብ። እጅግ በጣም በርካታ የፊቅህ ሊቃውንት ለጌጥ ከሆነ የተዘጋጀው የተገዛው ዘካ የለበትም የሚል አቋም አላቸው። ሌላ ተመሳሳይ ቁጥር ያላቸው በርካታ የፊቅህ ሊቃውንት ወርቅ እስከሆነና እስከተቀመጠ ድረስ ዘካ መውጣት አለበት የሚል አቋም አላቸው። ሁለቱም አስተያየቶች ተመሳሳይ ሊባሉ ተቀራራቢ ሊባሉ የሚችሉ ማስረጃዎች ነው ያሏቸው። በላጭና ተመራጩ ለጥንቃቄም ጭምር ሲባል ለጌጥም ቢሆን የተጣራ 24 ካራት የሆነ 85 ግራም እና ከዛ በላይ የጌጥ ወርቅ ያላት ሴት ዘካውን ማውጣቱ በላጭና የተሻለ ይሆናል። ሌላኛው ጥያቄ ጓደኛ የመጀመሪያ ስትሰራባቸው የነበሩት አሰሪዎቿ ዘካተል ፊጥር ይልኩላታል፣ እሷም ትቀበላለች። አሁንም እንላክልሽ ያሏት ነው፣ መቀበል ይበቃላታልን? ጀዛኩሙላህ ኸይረን የሚል ጥያቄ። እየሰራች የምታገኘው ገንዘብ የማይበቃት በመሆኑ ምክንያት ሚስኪን ናት፣ ፈቂር ደሃ ናት ብለው አስበው ከሆነ የሚያደርጉት እሷም በትክክል የምታገኘው ገንዘብ የማይበቃት ከሆነ ዘካተል ፊጥር መቀበል ትችላለች፣ ይበቃላታል። ወይም ደግሞ እነሱ ወክለዋት ለእሷ እየሰጡ እሷ ለሌላ ምስኪን ከሆነ የምትሰጠው ይሄም ይቻላል፣ ችግር የለው። ነገር ግን እሷ በቂ አቅም ካላት የሚሰጧትም እንድትሰጥላቸው ወክለዋት ሳይሆን ለራሷ እንድትጠቀም ከሆነ ለነሱም ለእሷ መስጠት አይፈቀድላትም፣ እሷም መቀበል አይፈቀድላትም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።